ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረይሃን ፕሮግራም ተከታታዮቻችን፣ ይህ ዘወትር እሁድ በሰዓት የሚደርሰው በረይሃን ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል ማለት ነው። እንግዲህ ዛሬ ኢስቲቅባሉ ረመዳንን በተሰኘ ስለ አንድ አጀንዳ አንስተን ስለዛ ጉዳይ የምንነጋገር ይሆናል ማለት ነው። ያው እንግዲህ ታላቁ የረመዳን ወር ሊገባ ጥቂት የሚባሉ ቀናቶች ናቸው የቀሩት ማለት ነው። ሴትነቶች እንኳን አደረሳችሁ ካሁኑ ብያለሁ። እስቲ ዛሬ የምናነሳው ርዕሰ ጉዳይ ያው በብዙሃኖች ዘንድ የብዙዎችን ሕመም ታሽራለች ተብላ እንዲሁም ብዙ ቁስሎችን ይፈውሳል ተብላ ስለምትታወቀው ይቅርታ ስለሚባለው ነገር ነው። ይቅርታ በዲናችን ምን አይነት ቦታዎች አሉት? ይቅርታ ከሸሪያችን ውጪስ ምን አይነት እይታ አለው? የሚሉትን ጉዳዮች የምናነሳ ይሆናል ማለት ነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ እስቲቅባሉ ረመዳንን በማስመልከት ስለ ይቅርታ የምናነሳ ይሆናል ማለት ነው። በቅድሚያ ኡሙ አህመድ እስኪ ወደ አንቺ ልምጣና ይቅርታ በሸሪዓችን ያለው ቦታ ምን ይመስላል የሚለው እናንሳ።
እንደምናውቀው እንግዲህ የረመዳን ወር በጎ ነገሮች በወንጀል በተጨማለቁ ነፍሶቻችን ላይ ድል የሚቀዳጁበት ጊዜ ነው። የረመዳን ወር መልካም ስራዎች ከፍ የሚሉበት ጊዜ ነው። ይህ መልካም ስራ እስከምን ይደርሳል ማለት ነው? እስከ ይቅር ባይነት። ይቅር ባይነት እንደኛ እንደምናስበው በጣም ቀላል ነገር ስላልሆነ በረመዳን ይሄ ነገር አድርገን ብንገባበት የተሻለ ይሆናል። አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል? ወልዓፊና አኒናስ ይላል። ማለት እነዛ ለሰዎች ይቅር የሚሉትን ብሎ ያሞገሳቸው እነማንን ነው? የአላህን ሱብሓነሁ ወተዓላ ውዴታ ፈልገው ለሰዎች ይቅርታ የሚሉትን ነው ማለት ነው። ለዚህም ነው አሁን ሻዕባን 15 ላይ፣ የሻዕባን 15 ሌሊት ላይ አላህ ሱብሓነሁ ወተዓላ ለፍጡራኑ ወንጀላቸውን ሲምር ማንን ያስወጣል? ከዚህ ውስጥ በወንድማማቾች መካከል ቅሬታ ያለባቸውን ሰዎች ይህን እድል አያገኙትም ማለት ነው። ስለዚህ ምን ያህል ከፍ ያለ ቦታ ቢኖረው ነው የሚለውን አስበን ረመዳናችንን በይቅር ባይነት እንጀምረዋለን ማለት ነው።
ኢንሻአላህ አፉ በይ።
አፈውቱ ሊላህ።
አፉ እንባባል።
ኡሙ ሱመያ ወደ አንቺ ልምጣና ይቅርታ የሚለው ምንድን ነው የሚለውን ቃሉ ራሱ ትንሽ እናብራራው።
ያው ይቅርታ ጁዝኡ ሚነል ኢባዳ ነው፣ ማለትም ከኢባዳ አካል ውስጥ አንዱ ነው። ለምን ራስን ማሸነፍ ስላለበት ሊላሂ ተዓላ የሚለው ነገር ካለበት አጅር የምናገኝበት ነገር ነው። ግን ብዙ ጊዜ ይቅርታ ሲባል ሰው ምንድነው የሚመስለው? በቃ በአፍ ብቻ ይቅርታ የሚለውን ነው የሚያየው እንጂ ትክክለኛ ትርጉሙን አይተገብረውም።
አዎ፣ ብዙ ጊዜ አውፍ በለኝ
የተለመደ ነገር ነው። ግን ይቅርታ ማለት ምን ማለት ነው? ያኛውን ነገር ሙሉ በሙሉ ረስቶ ባይሆንም በቃ ተመልሶ ማያየው ነገር በቃ የተዘጋ ኪታብ መሆን አለበት። ይቅርታ ሲባል ነጭ ወረቀት ማለት ነው። እና አሁን ለምሳሌ አሁን አንዳንድ ሰዎች ይቅርታ ይሉና ማለት ነው፣ ግን ሁሌ ያኛውን ነገር ያስታውሱታል። አንተ እንደዚህ እንደዚህ አድርገኸኛል እኮ፣ ይሄ ይቅርታ አይደለም ማለት ሙሉ በሙሉ ነው መርሳት ያለባቸው የኛውን ነገር ማለት ነው። ወይንም አንተ እኮ እንደዚህ እንደዚህ አድርገህ እኮ እኔ ይቅርታ ብያለሁ እያለ ሰውየውን ሁሌ ያስታውሰዋል፣ መጥፎ ነገር እንዳደረገበት ማለት ነው። እርግጥ ሁላችንም በስራ ቦታ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ የምንበደለው ነገር ይኖራል። ግን ሁሉም ግን ይቅርታ ማድረግ ይችላል ማለት አይደለም። እና ይቅርታ አደረግኩም የሚል ሰው በአፍ ብቻ ይቅርታ አድርጌያለሁ ማለት ሳይሆን በቃ ያኛው ነገር እንዳልተከሰተ መሆን፣ ትዝ ቢለው ራሱ መጎዳት፣ ውስጡ መቃጠል የሚለው ነገር መኖር የለበትም። አውፍ ማለት ይሄኛው ነው በትክክለኛው ማለት ነው።
ያው ይቅርታ ብዙ ፋይዳዎች አሉት። እስቲ ከነዚህ ፋይዳዎች ውስጥ ይቅርታ የሚልን ሰው ወይም ለሰዎች ይቅርታ የሚያደርግን ወይ ይቅር የሚልን ሰው ግላዊ ለዛ ሰው ጥቅሙ ምንድን ነው የሚለው እናንሳው። አህመድ።
ይቅርታ ማለት መጀመሪያ ይቅርታ ብሎ ከሚጠይቀው የበለጠ ይቅርታ ብሎ ይቅር የሚለው ሰው የበለጠ ጠቀሜታ አለው። ለምን መሰለሽ? ይህ ይቅር የሚለው ሰው የተበደለውን ነገር ለመርሳት እየሞከረ ነው። ወደዛ ነገር ለመዞር አይሞክርም። ነገር ግን ይቅርታ ሳይለው ሲቀር በውስጡ ይዘዋል። ራሐቱል ባል የሚባለው ነገር፣ አእምሮን ነጻ የማድረግ ነገር፣ ከጭንቀት ራስን ነጻ የማድረግ የሚባለው ነገር አያገኘውም ይቅርታ የማይል ከሆነ። ግን አንድ ሰው ይቅርታ ብለው አንቺ እንዳልሽው መጽሐፉን ዘግቶ የሚያስቀምጥ ነገር ከሆነ ይሄ ራሐቱል ባልን ያገኛል፣ ራሱን አይጎዳም ማለት ነው። ሌላው personally ብቻ አይደለም ወይም ደግሞ በግለሰብ ደረጃ ብቻ አይደለም ጥቅሙ። እንደ ማህበረሰብ ስናየው ማህበረሰብ የምንለው እንግዲህ ከግለሰብ የተደራጀ ነገር ነው አይደለም? ማህበረሰብ የምንለው አንድ ሰው ቂም በቀል ይዞ ለሆነ ጥፋት ይቅር ላለማለት ከወሰነ ያ ነገር ወደ ደም መፋሰስ ሊሆን ይችላል፣ ወደ ሌላ ረብሻ ነገር ሊወስደው ይችላል። ያ ህብረተሰቡንም ይጎዳዋል፣ ቤተሰብን፣ ዘርን፣ ሃይማኖትን እንዲህ እያለ በጣም ብዙ ነገር ውስጥ ስለሚገባ መዘዙ ክፉ ነው ማለት ነው። ግን ይቅርታ ባይነት ካለ፣ በጣም ይቅርታ መባልን ከተለመደ ግን ሰዎች ያጠፋሉ፣ አውቀውም ይሁን ሳያውቁ ያጠፋሉ። የተበደሉ ሰዎች ለአላህ ብለው የአላህን ውዴታ ፈልገው ከሆነ ይቅርታ የሚሉት ህብረተሰቡን ሁሉ እየጠቀሙ ነው ማለት ነው። ይሄ እርስ በርስ መጎዳዳት የሚባለው ነገር አይኖርም ማለት ነው።
ከረሱል በፊት አለይሂ ሰላቱ ወሰላም የነበረው የጃሂልያ ጊዜም ብናየው መሀላቸው ይቅርታ ስላልነበረ ነው። አሁን አንድ ልጅ ከሌላ ጎሳ ጋር ቢጣላ እና አንዱ ቢገለው ተመልሶ ያኛው ጎሳ የዚህኛው ልጅ ጎሳ መጥተው ይገላሉ። ከዛ በኋላ ጦርነት ይነሳል ማለት ነው እና ወደ ጎሳ ተቀየረ ማለት ነው።
የግለሰብ
ምንድነው ይቅርታ ጋር ስንመጣ ከአረቦች ጋር ሌላ ማያያዝ የምፈልገው ምንድነው እንትን ነው፣ የይቅርታ ተቃራኒ ምንድነው? ወይ እልህኝነት፣ ቂም የሚይዝ ማለት ነው። እና በቂም ደግሞ ማን ነው የሚታወቀው? ግመል። እና አባባል አላቸው፣ ከግመል የበለጠ ቂመኛ ነው ይላሉ። እና ለምን ይሄ የተባለበት ምክንያት አንድ ግመል ለምሳሌ ልጁን ማለት ነው አንድ ሰው እያረደበት ካየ ከ10 አመት በኋላ ራሱ ከ10 አመት በኋላ ተመልሶ ካየው ያስታውሰዋል ሰውየው፣ ያረደውን ሰው አይረሳም ይሄን ያክል ማለት ነው። እና ቂመኛን ሰው ማለት ነው أعند من البعير እያሉ እንደ ተረትና ምሳሌ ያወሩታል ማለት ነው። ከግመል የበለጠ ቂመኛ ነው ብሎ ያነሱታል ይሄኛውን ነገር።
ያው ከይቅርታ ጥቅሞች በጥቂቶቹ ናቸው። ይቅርታ የሚል ሰው ወይም ለሰዎች ይቅር የሚያደርግ ሰው ልቡ ሰፊ ነው ይባላል አይደል? በሀገራችንም ተረት እውነትም ልበ ሰፊ ነው። ይቅርታ መጠየቅ ራስሽን እንዴት ነው ይቅርታ መጠየቅ? በነገራችን ላይ ራስን ዝቅ ማድረግ ወይም ማዋረድ አይደለም። ይሄ ክብር ነገር ነው አለ አይደለ? አንቺ ከዛ ሰው የተሻልሽ እንደሆንሽ ማሳያም ጭምር ነው። አንድ ሰው በድሎሽ ሄደሽ አንቺ ይቅርታ ወይም አፉ በለኝ ስትዩ ሊያፍር የሚገባው ወይም ሊሸማቀቅ የሚገባው ያ ሰው ነው፣ ሁለተኛው ወገን ነው የበደለው ወይም ጥፋት ያጠፋው ሰው ነው እንጂ ይቅርታ አድርጉልኝ ብሎ ሄዶ የሚጠይቀው ሰው ያ ሰው ከጥፋቱ እንዲነቃ፣ ካለበት ከሚሰራው መጥፎ ነገር እንዲነቃ ለማድረግ ነው ይቅርታም ጭምር የሚጠይቁትና ይቅርታ የሚጠይቁ ሰዎች እንዴት ነው ልባቸው በጣም ሰፊ ነው። በጣም ብቻ ደስ የሚል ነገር ነው ይሄ ለታደለ ሰው ማለት ነው።
እሺ፣ እንዳልሽው ነው፣ የበታችነትን አያመላክትም። አንድ ሰው አሁን መበቀል እየቻለ ወይንም እኮ ሐቄን ከአላህ ጠይቃለሁ ማለት የምችበት ቦታዎች ይኖራሉ። አሁን ለምሳሌ ዲን ላይ ራሱ አንድ ሰው ሰው ቢገደልበት አላህ ሱብሓነሁ ወተዓላ ሁለት አማራጮችን ነው ያስቀመጠለት። ወይ ቂሳሱን ይጠይቃል እንዲገደልለት፣ ወይንም አውፍ ማለት ይችላል። እና ግን የተሻለው የትኛው ነው? አውፍ ማለት ነው። እና እዚህ ጋር ይሄኛውን ማድረግ እየቻለ ይቅርታ ማለት የበታችነት ሳይሆን የሚያሳየው ጀግናነቱን ነው የሚያሳየው። ለምን ራስን ማሸነፍ በጣም ከባድ ነገር ስለሆነ ከጦርነቶች ሁሉ ከባዱ መጀመሪያ የትኛው ነው? ራስን ማሸነፍ። ራስሽን ስታሸንፊ ነው ወደ ሌላ ነገር የምትሄጂውና ለዛም ነው አላህ ሱብሓነሁ ወተዓላ ይቅርታ ለሚያደርጉ ሰዎች ብዙ ፈዲላዎችን ያስቀመጠላቸው ማለት ነውና ይቅርታ ስንል አንደኛ ራስንም መውደድ ነው። አንድ ሰው ለሰው ይቅርታ ሲያደርግ ለምን ራሱ መውደድ ሲባል እንዴት ነው? ይቅርታ ማያደርግለት ከሆነ ሁሌ ያኛውን ነገር እያስታወሰ ይቃጠላል ማለት ነው። ግን ይቅርታ ካደረገስ ቅድም እንዳልነው ይቅርታ ከአንገት በላይ ሳይሆን ግን የትክክለኛውን ይቅርታ ያደረገ ከሆነ ግን ይሄኛው ምን ሆነ? በቃ ለራሱ እረፍት ሰጠ ማለት ነው። እና ይቅርታ ማድረግ ራስን ጥንካሬነት ነው የሚያሳየው ማለት ነው። ለዛም ነው አላህ ሱብሓነሁ ወተዓላ ይቅርታ ለሚያደርጉ ሰዎች ትልቅ ደረጃ ነው የሰጣቸው።
ሐዲስም ላይ አለ አሁን ወማ ዛደ አላሁ አብደን ቢዓፍዊን ኢላ ዒዛ የሚል፣ አንድ ሰው አውፍ ስላለ ክብሩ የሚቀንስ ሳይሆን እንደውም ክብሩ ደረጃው ከፍ ነው የሚልለት የሚል ሐዲስ አለ። እንደምናውቀው ነቢያችን አለይሂ ሰላቱ ወሰላም መልካም ባህሪያትን እሳቸውም አድርገው እያሳዩን እኛም የምንማርበት ነገር ስለሆነ ክብርን ዝቅ የሚያደርግ፣ ራስን ዝቅ የሚያደርግ ቢሆን ኖሮ አያደርጉትም ነበር። ይልቁንስ ምንድነው እኛም አላህ ዘንድ ከፍ እንላለን፣ ለራሳችንም ክብር እንሰጣለን፣ ለራሳችንም ራሃ እንሰጣለን፣ ለህብረተሰቡም እንጠቅማለን። እንዲህ ይሄ ነው የማትዩ ብዙ ጥቅሞች፣ ዘርፈ ብዙ ጥቅሞች አሉትና አይደለም ክብርን ሊቀንስ ቀርቶ ወይም ደግሞ ራስን ዝቅ ማድረግ ሊሆን ቀርቶ እንደውም ካየነው እኮ የሚቀለው በቀል ነው። በቀል ነው የሚቀለው ማለት የምናየው ነገር አለ፣ የምንሰማው ነገር አለ። ከዛ ተነሳስተን ለሆነ ለተበደልነው ነገር የሆነ መጥፎ ነገር ማዘጋጀት ቀላል ነው። ሸይጣንም አለ፣ ነፍስያም አለች። ግን ያችን ነፍስያ ረግጠን ጥሩ ነገር ማሰብ ወይም ደግሞ በቃ ይቅር ብዬሃለሁ ከልብ፣ አሁን አንቺ እንዳልሽው ከልብ ይቅር ብዬሃለሁ ማለት እሱ ነው የበለጠ የሚከብደውና ራስን እንትን ማለት አይደለም፣ ዝቅ ማድረግ አይደለም።
አንቺም እንዳልሽው ነው። ይቅርታ በጣም ከባድ ነገር ነው። ለዛም ነው ትልቅ ደረጃ የተሰጠው። አሁን በአሁኑ ጊዜ እንኳን ሰው የሚያወራው የእሱ ተቃራኒ ቢሆንም ለምን ክብርን ታሳንሳለህ ምናምን ነው ሰውን እያለ የሚያወራው፣ ግን እንደሱ አይደለም። ለምን ይቅርታ እንዳልሽው እንትን ቀላል ነው፣ በቀል ይቀላል። ለምን ውስጣችን የሚገፋፋው ለሱ ነው። ግን ይቅርታ ማድረግ ግን በጣም ትልቅ ባህሪ ነው። ለዛም ነው አንድ ቀን ረሱላችን አለይሂ ሰላቱ ወሰላም አነስ ረዲየላሁ አንሁ ባወሩት ሐዲት ላይ ረሱል ከሰሃበቶቹ ጋር ቁጭ ብሎ ነበር እና ምን ይላሉ ረሱል አለይሂ ሰላቱ ወሰላም? አሁን የሚገባው ሰው ከጀነት ሰዎች ውስጥ አንዱ ነው ይላሉ ረሱላችን። ከዛኔ አንድ አንሳሪ ሰሃቢ ይመጣል እና በአንድ እጁ ጫማዎቹን ይዞ እንዲሁም ከጺሙ ደግሞ ውዱ ያደረገበት ውሃ እየተንጠባጠበ ማለት ነው ይገባል፣ ወደ እነ ረሱል ይገባል ማለት ነው አለይሂ ሰላቱ ወሰላም። በሚቀጥለው ቀንም እንደዚሁ ተቀምጦ ሳለ ምን ይላሉ? አሁን የሚገባው የጀነት ሰው ነው ይላሉ ረሱላችን አለይሂ ሰላቱ ወሰላም። እራሱ ሰውዬ ሆነ ትላንትና በገባው ሀይአ ማለት ነው ከጺሙ ውሃ እየተንጠባጠበ እንዲሁም በአንድ እጁ ደግሞ ጫማዎቹን ይዞ ማለት ነው። ሶስተኛ ቀን ደግሞ እንደሱ አሉ ረሱላችን አለይሂ ሰላቱ ወሰላም፣ እራሱ ሰውዬ መጣ። የዛኔ አብዱላህ ኢብኑ አምር ኢብኑ አልዓስ ማለት ነው፣ እኚህም ሰሃቢ ናቸው። ይሄንን ሲያዩ በጣም በቃ ውስጣቸው ጥያቄ ተፈጠረ። ይሄኛው ሰው ምን ቢሰራ ነው ረሱላችን አለይሂ ሰላቱ ወሰላም ሶስቴ በጀነት የመሰከሩለት ብለው ይሄኛው ሰሃቢይን ይከተሉታል። ምን ይሉታል? እኔ ምያለው አባቴ ጋር እንዳልሄድ ምያለውና 3 ቀን አንተ ጋር አሳድረኝ ይሉታል ለዚህ ሰሃቢ። እንደምናውቀው አረቦች በጣም እንግዳ ይወዳሉ እና እሺ ብለው ያው ወደ ቤታቸው ያመጡታል ማለት ነው። አሁን እሳቸው በቃ ምን ይሰራሉ ለመከታተል ነበር። ደስ ይላል የሰሃበቶች ሞራላቸው። ለምን ሁሌም ጀነት የሚያስገኛቸውን ነገር ነው የሚፈልጉት የነበሩና ምን ያደርጋሉ? እኚህ ቁጭ ብሎ ይከታተሏቸዋል የሚሰሩትን ስራ ማለት ነው። ያው ለሰላቱ ሌይልም አይነሱም እኚህ ሰሃቢ። ምንድነው የሚያደርጉት? በቃ ባሉበት አላህን ዚክር እያደረጉ ምን እያሉ ሱብህ ይገባል ማለት ነው። እንደ ሌሎች ሰላቱ ሌይልም ሲሰግዱ አያዩም። 3 ቀን እንደዚህ ይከታተሏቸውና መጨረሻ ላይ በቃ ተስፋ ቆርጦ ማለት ነው ምን ይሏቸዋል? ረሱል እኮ አለይሂ ሰላቱ ወሰላም 3 ቀኑም አሁን የሚገባው የጀነት ሰው ነው ብሎ ሲናገሩ አንተ ነበር የገባኸው እና ሳየህ ከኛ የተለየ ስራ አሰራም፣ ጭራሽ ለሰላቱ ሌይል ራሱ እየተነሳህ አይደለም እና ምንድነው ከኛ የለየህ ነገር ብሎ በቃ የሆነ ስራቸው እንደማጣጣል አይነት ነገር ማለት ነው። የዛን እኚህ ደግሞ ምን ይላሉ? ያው እንደምታየኝ ምንም ብዙ ጣዓ አላበዛም እንደምታየኝ፣ ግን ምንድነው ሁሉ ቀንም ልተኛ ስል ልቤ ውስጥ ምንም ጥላቻ የለም። በቃ ለበደለኝም ይቅርታ ብዬ ነው የምተኛው እና ይሄኛውን ደረጃ ያገኙት በምንድን ነው ማለት ነው? ይቅርታ በማለታቸው ነው ማለት ነው። እና ያው ለተመልካቾቻችንም ያው ረመዳንም ስለቀረበ ያው እናት ከልጅ ሊሆን ይችላል፣ ከጓደኛ ከሁሉም ሊሆን ይችላል። ያው ይሄን ፈዲላ ለማግኘት ብለን ይቅርታ መባባሉ የተሻለ ይሆናል ማለት ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። አንገብጋቢና ጊዜያቸውን የጠበቁ ዲናዊ ጉዳዮች ላይ ሰፋ ያለ ማብራሪያ የሚሰጥበት
ዑለማዎቻችን ነቢዩ ዓለይሂ ሰላቱ ወሰላም የተከሰቱላቸው ሙዕጂዛዎች ብለው ሲጠቅሱ አንዱ ኢስራእና ሚዕራጅን ነው የሚጠቅሱ።
ሁሉንም የህብረተሰብ ክፍል ያማከሉ ጉዳዮች የሚነሱበት
ከዛ ካስጸያፍኪ ከሙሽሪኮች ተግባር ጋር ኸምርና ቁማር መጠቀሳቸው ቆሻሻ መሆኑን ለመግለጽ ነው።
ዑለማዎች ይላሉ አሷሒቡ ሳሒብ፣ ሷሒብ ጎታች ነው፣ ጓደኛ ጎታች ነው። ወይ ወደ ኸይር ነው ወይ ወደ ሸር ነው።
ጥመት ላይ እንዳይወድቅ ተፈለገ ለአይን ብልጭታ ያህልም ቢሆን የሸሪዓን ሚዛን መጣል የለበትም።
ልዩ ሳምንታዊ ፕሮግራም የዊላዳው ላይ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እንዲሁም በድጋሚ ሮብ ከምሽቱ 1 ሰዓት ተኩል በአሱናህ ቲቪ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የኢስቲቅባል ረመዳን ፕሮግራማችንን ነው። እንግዲህ እኛም ረመዳንን እንዲህ በሀበሽኛ ቃና እየተቀበልን ነው ማለት ነው። መወያያ ርዕሰ ጉዳያችን አድርገን ደግሞ የመረጥነው ይቅርታ ወይም ይቅር ባይነት የሚለውን ነው። ከረፍት በፊት እንግዲህ ይቅርታ ምንድን ነው የሚለውን እንዲሁም ይቅርታ በዲናችን ያለው ጥቅም፣ ለህብረተሰቡ ብለ ይቅር ለሚለውም ሰው ያለው ግላዊ ጥቅም ምንድን ነው የሚሉትን ጉዳዮች አንስተናል ማለት ነው። አሁን ደግሞ ያው ይቅር ባይነት ሲነሳ አንድ ታላቅ ሰው ይነሳሉ። እሱም የኛ ነቢይ አለይሂ ሰላቱ ወሰላም ናቸው። የእሳቸው ይቅር ባይነት ምን ይመስል ነበር የሚለው እናንሳው ሙሐመድ።
ነቢያችን አለይሂ ሰላቱ ወሰላም ከማንም በላይ ይቅር ባይነትን ያስተማሩን እሳቸው ናቸው። አይሻ ረዲየላሁ አንሃ ስለሳቸው በጣም ይቅር ባይነታቸውን መናገሯን ኢማም አሕመድና ትርሚዚ ዘግበውታል ማለት ነው። ከዛ ውጪ በተለያዩ ሀዲሶች እኛም ይቅር ባዮች እንድንሆን ደረጃውን ፈዲላውን ያስተማሩን ነገር ነው። አላህም ስብሓነ ወተዓላ በቁርአን ምንድነው ያለን ለነቢያችን አለይሂ ሰላቱ ወሰላም ምን አላቸው? ሁዚል አፍወ ወእሙር ቢልዑርፍ ማለት አብዱላህ ኢብኑ ዙበይር ይህንን ቁርአን አንቀጽ ምን አሉ? ለነቢያችን ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ ስነ ምግባር የወረደች አያ ናት ብለው እቺን ነገር እቺ ቦታ ላይ በጣም አስረግጠው የነገሩት ቦታ ነው ማለት ነው። እና አንድ ቦታ አይደለም ቁርአን ላይ ራሱ የተገለጸው፣ ነቢያችንም አለይሂ ሰላቱ ወሰላም ደጋግመን እንዳልነው ሆነ ያሳዩን ነገር ስለሆነ ዲን ቦታ ላይ በጣም ፈዲላ ያለው ነገር ነው ይቅር ባይነት።
አዎ፣ እና ረሱልም አለይሂ ሰላቱ ወሰላም በጣም በብዙ ክስተት ላይ አሳይተውናል ረሱላችን ምን ያክል ይቅርታ ማድረግ ችሎታቸው ምን ያክል ጥግ እንደሚደርስ ማለት ነው። ለምሳሌ አሁን ከአንድ ጊዜ ምንድነው የተከሰተው? የሆነ ማዕረካ ላይ ያው ማዕረካውን አድርጎ ያው ሰሐበቶችም ረሱልም አለይሂ ሰላቱ ወሰላም ወደ ቤታቸው እየተመለሱ ሳለ አንድ ሙሽሪክ ማለት ነው ይከተላቸዋል ቀስ ብሎ ማለት ነው። ከዛ በኋላ ልክ ወደ ዙህር ሰዓት ሲደርስ ነው፣ ያው ቀይሉላ እናውቃለና የሆነ ትንሽ እረፍት ወስዶ የመተኛት የሚለውን እሱን ሰዓት ሲደርስ ያው እነሱም ደክሟቸዋል፣ ሁሉም ጥላ ጥላ ፈልጎ ተኝተዋል ማለት ነው። ረሱላችንም አለይሂ ሰላቱ ወሰላም ያው የሚጠብቃቸው ሰውም የለም፣ እሳቸውም የሆነ ቦታ ቁጭ ብሎ ጋደም ብሏል። የዛኔ ይሄ ሙሽሪክ በቃ ጊዜ ያገኘሁኝ፣ በቃ የጠበኩት ጊዜ ያገኘሁኝ ብሎ ሴፍ ይዞ ማለት ነው ረሱልን አለይሂ ሰላቱ ወሰላም ፊት ለፊታቸው የቆመና እስቲ ዛሬ ከኔ የሚያድንህ ማን ነው ይላቸዋል ለረሱል አለይሂ ሰላቱ ወሰላም። የዛኔ ረሱል ደግሞ ያው ረሱል አላህን ነው የሚፈሩት እንጂ እሱን አይፈሩትም። ምንም ሳይደናገጡ አላህ ነዋ አሉት። የዛኔ እሱ በቃ ሰከንዶችም እንትን የሚያስፈልገው ነገር አይደለም። አንዴ በቃ ከመታቸው የሆነ የሚያልቅ ነገር ነው አይደለ? ግን ረሱል አለይሂ ሰላቱ ወሰላም ምንም ሳይደናገጡ በተረጋጋ ልባቸው አላህ ብሎ መለሱለት። የዛኔ ግን እውነትም ሰይፉ ማለት ነው ከእጁ ወደቀ። እሱ በደንብ ይዞት ነበር፣ ከእጁ ወደቀ። የአላህ ነገር እና ረሱል አለይሂ ሰላቱ ወሰላም የዛኔ ሰይፉን ብድግ አደረጉትና እሺ አሁንስ ከኔ ማን ነው ነጃ የሚያወጣ ሲሉት እሱ የመለሰው መልስ ነው የበለጠ የሚያስደንቀው ማለት ነው። ምንድነው ያለው? አውፈከ ወሒልመከ ነው ያለው። ይቅርታ ባይነታችሁ ነው ያላቸው ለረሱል አለይሂ ሰላቱ ወሰላም። ሙሽሪኮች ራሱ ያውቁ ነበር የረሱላችን አለይሂ ሰላቱ ወሰላም። እና የዛኔ ረሱል ምን አሉ? በቃ ነፃ ነህ ሂድ አሉት። ሊገላቸው ያሰበው አሁን እንኳን እሱ አይደለም እኛ አንድ ሰው ቢገላምጠን ህይወታችን ሙሉ የዛችን ቀን እንደዚህ ነው የገላመጠን አንረሳውም። እና ረሱል ግን አለይሂ ሰላቱ ወሰላም ሊገላቸው ያሰበን ሰው ራሱ በቺ አምስት በትንሽ ደቂቃ ውስጥ ይቅርታ ብሎት ወደ ቤቱ ወደ ሀገሩ ሰደዱት።
እንግዲህ ያው ቡናችንም እየደረሰ ነው። በሀገራችን የሚባለው አለ አይደል? አቡል ጀባ ቃዋ ጀባ ይባላልና አሚን ብለናል።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم أمتنا على دين الإسلام، اللهم أمتنا على كامل الإيمان، اللهم اجمعنا في الجنة مع النبي والصحابة ومع الذين نحبهم. اللهم يا الله، اللهم يا الله، اللهم يا الله، اللهم يا مقلب القلوب ثبت قلوبنا على طاعتك، اللهم يا مصرف القلوب صرف قلوبنا على طاعتك، اللهم ارحمنا، اللهم ارحمنا، اللهم اغفر لنا برحمتك يا أرحم الراحمين، اللهم بلغنا رمضان، اللهم بلغنا رمضان برحمتك يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين بسر سورة الفاتحة.
እሺ ይቅርታ እንግዲህ ስለ ይቅርታ ብዙ ነገር አንስተናል። አንድ የረሳናት ነጥብ ግን ይቅርታ አድርጉልኝ ማለትና ይቅርታ አድርጌልሃለሁ ማለት ነፍስያን ከመርገጥ ሌላ ሀብታም ወይ ድሃ ለመለየቱ ደግሞ የበለጠ special ያደርገዋል።
አው አንድ ታሪክ ትዝ አለኝ። አንድ ሰሐቢ፣ ያው ሰሐበቶች ያው ሁሉም ባይሆን አብዛኛቸው ያው መሰደቅን ይወዳሉ አይደል፣ ቸርነትን ይወዳሉና በጣም ተቸገረ፣ እንቅልፍ አልወስደዋለሁ። ምንድነው ምንም የምሰድቀው ነገር የለኝም፣ የምሰጠው ነገር የለኝም እና ምን ይሻለኛል ብሎ አሰበ አሰበ አሰበና ከዛ ላይ እኛ እኮ ብር ሲጎድልብን ነው አይደለ የምንቸገረው። እነሱ ግን በቃ ብሩን መስጠቱን ነበር የሚፈልጉት። ከዛ በኋላ ምን አለ አስቦ መጨረሻ ላይ ያ አላህ አንተ ታውቃለህ፣ ብርም ሆነ ሀብታ ሆነ የለኝም፣ ግን ያ አላህ የበደለኝን ይቅርታ ብያለሁ፣ ይሄኛውን ነገር ሰደቃውን ተቀበልልኝ ብሎ ተናገረ። ከዛ ላይ ደግሞ ደስ የሚለው ነገር ደግሞ በነጋታው ረሱል አለይሂ ሰላቱ ወሰላም ሱብህ ሰላት ከሰገዱ በኋላ ከዛ በኋላ ደስ የሚለው ነገር ደግሞ ምንድነው? በነጋታው ረሱላችን አለይሂ ሰላቱ ወሰላም ሱብህ ሰላት ከሰገዱ በኋላ ያኛው አውፉን ወይንም ይቅርታ ባይነቱን ሰደቃ የሰደቀ ማን ነው ብሎ ጠየቁ ለሰሐበቶቹ እና ማንም የተነሳ የለም። ከዛ በኋላ ማንም ሳይነሳ እኔ ነኝ ብሎ እኔ ነኝ ሲሉ ይሄኛው ሰሃቢ ረሱላችን አሉ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሰደቃህን ተቀብሎልሃል ብሏልና እንዳልሽው ነው። ደሃና ሀብታም ገንዘብ ምንም አይለይም ማለት ነው። ይቅርታ እንደ ሰደቃ ሆነ።
እንደ ሰደቃም ሆነ ማለት ነው። እንግዲህ የድሮቹን ካየናቸው ለይቅርታ ቦታ ይሰጡ ነበረ። አሁን ብዙ ጊዜ ሰዎች የሆነ ጥፋተኛ እኮ መጥቶ ይቅርታ ሊል ይችላል፣ ግን ይቅርታ ለማለት በጣም ይከብዳል እና ቶሎ ይቅርታ ለማለት እንትን ይላሉ፣ ወደ ኋላ ይላሉ። አሁን ከዚህ በፊት አሁን ከዚህ በፊት በትላልቆች ማለት ነው ወንድሙ ጋር አጠፋና ያንን ጥፋት እንትን ለማለት ብሎ ምን አለው? ሚስሊ ሀፋ ወሚስሉከ አፋ አለው። እንደኔ አይነቱ ያጠፋል፣ እንዳንተ አይነቱ ደግሞ ይቅር ይላል።
ትልቅ ሰው ነህ ለማለት ነው። እሺ እንዲለው።
አዎ፣ አባባሉ ራሱ ማለት የሆነ የቲቢት ይቅርታ እኮ አለ፣ በቃ ይቅርታ ነገር ምናምን የምትባለው ነገር አለ። ከዛ ባለፈ ከልቡ ሆኖ ይቅርታ እንዲለው ራሱ የሚያደርግ ቃል ተጠቅሞ ማለት ነው። እና ይቅርታ ባዩም ምንድን ነው ያለው? ሚስሉከ አዕተዘር ወሚስሊ ሳመሐ አለው። ማለት እንዳንተ አይነቱ ይቅርታ ይጠይቃል፣ እንደኔ አይነቱ ደግሞ ይቅር ይላል አለው። እና በዚህ አይነት ይቅርታ ተጠያየቁ ማለት ነው። እና እንደዛ ነበሩ ትልልቆቹ፣ ቦታ በጣም ይሰጡት ነበረ። አሁን ለምሳሌ እኛ የሆነ ንብረታችን ሲጎዳ ወይ ደግሞ እኛ ስንጎዳ ይቅርታ ለማለት በጣም የሚከብደንን ያህል አይከብዳቸውም ነበር። ኢማሙ ነወዊ ይሄን ቂሳ እንግዲህ ብዙ ሰው የሚያውቀው ይመስለኛልና አዎ፣ ኢማም ነወዊ ኮፍያቸውን ይዞባቸው ለሄደ ሌባ እንግዲህ እኛ ማናችንም ብንሆን ከኋላው ስንከተለው ምንድን ነው የምንለው?
የሌባው ነው። ሌባ አምጣ ነው
ሌባ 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 ነው የምንለው።
እርግማኑስ ምን ይበል?
በጣም ብዙ ነገር እንላለን። እሳቸው ግን ከኋላው ሲሮጡ የነበሩት መለክቱ ከያሉት
ተቀበል ኃጢአት እንዳይሆንበት ማለት ነው።
ባለቤት አድርጌሃለሁ ተቀበል እያሉ ነበር ከኋላው ሲሮጡ የነበሩት። የዛን ያህል ለነሱ simple ነበረ። Simple የሆነው ራሳቸውን አሳምነው የአላህን ሪዳ የአላህን ውዴታ ፈልገው ስለሆነ እንጂ እነሱ ሀብታም ሆነው ብዙ የሚቀይሩት ኮፍያ ስላላቸው ግድ ሳይሰጣቸው ቀርቶ አይደለም። በአሁን ሰዓት እኮ በጣም ብዙ ብዙ ነገር ኖሮች፣ ለምሳሌ አሁን በእኛ እንየውና በጣም ብዙ ሂጃብ አለሽ እንበል፣ አንድ ሲጎድል አይቆረቆርሽም?
የሂጃቡን ተይውና ታክሲ ላይ ራሱ አንድ ብር መልስ ሳይመልስልሽ ምን ያክል ነው የምትናደጂው?
አዎ፣ በቃ የሆነ ነገራችንን በጣም value እየሰጠ ነው የአላህን ውዴታ እንረሳዋለን፣ ሸሪዓችንን እንረሳዋለን።
ለዱንያዊ ነገሮች እኮ value መስጠት ካለብን በላይ
እንሰጣቸዋለን።
እንዲሁም በዚህ ሀዲሱም ለመስራት ነው መን ላ የርሐም ላ ዩርሐም እንደሚባለው ወይንም መን ላ የግፊር ለን ዩግፈረ ለሁ እንደሚባለው በዚህ ለመስራት ነው። ማለትም አንቺ አላህ ሱብሓነሁ ወተዓላ ይቅርታ እንዲልሽ ከፈለግሽ አንቺም ለሰው ምን መሆን አለብሽ? ይቅር ባይ መሆን አለብሽ ማለት ነው። ይሄኛውንም ስለሚፈልጉት ነው። በቃ እነሱ የአኺራውን ነው የሚያሳስባቸው እንጂ የአዱኛው ስላልሆነ ነው ለእነሱ የሚቀላቸው ማለት ነው።
እስኪ አሁን መጀመሪያ ላይ እንዳነሳ ነው ደግሞ ያው ይቅርታ ማድረግ የቻለ ሰው ልቦናው ሰፊ ነው ይባላልና በዲናችን ምን አይነት ቦታ አለው የሚለውን እናንሳው። ሙስምያ።
አው አሁን እንዳልነው ነው ነካክተነዋል። አንደኛው ምንድነው አላህ ሱብሓነሁ ወተዓላ ይቅርታ እንዲያደርግለት የፈለገ ሰው ለሰው ምን መሆን አለበት? ይቅርታ ማድረግ አለበት ነው። አሁንም ራሱ እኔስ ብሆን አሁን እኔ እንደዚህ አይነት ለምንድነው አንዳንዴ እኮ አንቺ አሁን ይቅርታ የምትጠይቂ የሆነ ተሰምቶሽ ነው አይደለ? ሁሌም ባይሆንም ያኛው ነገር በቃ ሰላም ነስቶሽ ነውና ይቅርታ ስትባይ ግን ሰላምሽን ታገኛለሽ። በሱ ቦታ እኔ እንደዚህ መሰቃየቱን እችለዋለሁ በይ ብሎ ማስታወስ ወይንም አላህ ሱብሓነሁ ወተዓላ አኺራ ላይ እኔ በሰራሁበት ኃጢአት ይቅርታ ባይለኝስ የሚለውን ነገር ማስታወስ አለብን። እንዲሁም እኛ ደግሞ ይቅርታ ስናደርግ፣ በእውነት ይቅርታ ስናደርግ ውስጣዊ ሰላም እናገኛለን። ለዚህም ሰላም እያልን ምን ማድረግ አለብን? ይቅርታ ማድረግ አለብን ማለት ነው። ይሄን ካሰብን ይቅርታ ማድረጉ የበለጠ ይቀላል ማለትም።
ከዚህ ጋር ተያይዞ አሁን በቁርአን አንቀጽም ቅድም እንዳልነው ብዙ ጊዜ ተጠቅሷልና ከዛ ጋር በተያያዘ አንድ ቅሳ አለ። አሊ ኢብኑ ሁሴን ናቸው እና ባሪያ ያለቻቸው በዛን ወቅት ባሪያ እንግዲህ እንደምናውቀው ነበሩና እቺ ባሪያ እሳቸውን ልትካድም በፈለገችበት ሰዓት እሳቸው ቁጭ ብሏልና ቆማ የያዘችውን እቃ ልታስታጥባቸው ያመጣችበትን እቃ እላያቸው ላይ ትጥሏለች ሳታውቅ ማለት ነው። እና ያ ነገር ላያቸው ላይ ወድቆ ይፈነክታቸዋል። በጣም ደነገጠችና ቶሎ ብላ እሳቸው ገና ቀና ብለው ሲያያት ወልካዚሚን አልገይዝ አለቻቸው። ያው የቁርአን አንቀጽ ነው፣ ቁጭትን ገቺዎች እንደማለት ነው። እና ቁጭቴን ገትቻለሁ አሏት እሳቸው። ከዛ ቀጠለችና ወልዓፊና አኒናስ አለቻቸው፣ ለሰዎች ይቅር የሚሉትን አለች። ይቅር ብዬሻለሁ አሏት። ወላሁ ዩሒቡል ሙሕሲኒን አለቻቸው። ነጻ አውጥቼሻለሁ አላት። አላህ ሱብሓነሁ ወተዓላ በጎ አድራጊዎችን እኮ ይወዳል ስትላቸው ነጻ አውጥቼሻለሁ አላት ማለት ነው። እና አላህ ሱብሓነሁ ወተዓላ በጎ አድራጊዎችን ይወዳል። ቁርአን አንቀጹ ላይ እንደተጠቀሰው አውፍ የሚሉትን ይቅር የሚሉትንም ይወዳል ማለት ነው። አንቺ እንዳልሽ።
አዎ። እና ይቅርታ ስትይ ምንድነው በቃ ትልቅ ሸክም ነው የሚነሳልሽ እንጂ የተሸነፍን አድርገን እንዳናስበው ይቅርታ ማለት። አሁን ብዙ ጊዜ ጓደኞች አሁን ብዙ አመት ጓደኛ የሆኑና ከዛ በትንሽ ነገር ይጣላሉ። ግን አንተ ይቅርታ በል ሲባል ወይኛው ያኛው ይቅርታ ጠይቅ ሲባል እኔ አይደለሁም ያጠፋሁት እሱ መጥቶ ይቅርታ ይበለኝ፣ ይሄን ብቻ እየጠበቁ ብዙ አመት ያልፋቸዋል ይቅርታ ሳይባባሉ ማለት ነውና ይቅርታ ማለት መሸነፍን አያመላክትም። በል አላህ ሱብሓነሁ ወተዓላ ይቅርታ ለሚሉ ላዘጋጀላቸው ምንዳውን እሱ ቀድሞ ያገኛል እኮ። በዲናችን እኮ አንድ ሰው አንድ ሰው ያለ ሸሪዓ ምክንያት 3 ቀን መዝጋት አይችልም። እና አስቡ ስንት አባትና ልጅ አሉ ለአመታት ያላወሩ ማለት ነው። ስንት ወንድምና እህት አሉ ወይንም ወንድምና ወንድም አሉና ይሄን እድል በመጠቀም ያው ፈዲላውንም ለማግኘት መሽቀዳደም ነው ያለብን ይቅርታ ለማለት ማለት ነው።
ስለዚህ ለተመልካቾችም ዛሬ መቋጫ ይሁን ቢስሚላህ ብለናል እና ሁሉም ይቅር የሚባባልበት ይሁን። ሁላችንም አሁን እንደውም ጊዜ ሁላ ሳንፈጅ እንግዲህ ቴክኖሎጂም ረቋል፣ ግዴታ መሄድም ላይ ይጠበቅብሽ ይችላል፣ ወይ ደግሞ ከባህር ማዶ ያሉ ሰዎች ሊኖሩ ይችላሉ። በቃ ላላህ ብለን እቺን ውዴታ ፈልገን ሊላሂ ተዓላ በመነየት እኛም ተመልካቾቻችንም አሁን message እንልካለን ማለት ነው ለሁሉም ላጠፋ ነው ሰው ሁሉ ወይም ደግሞ አጥፍተናል ብለን ለምናስበው ሰው ይቅርታ እንጠይቃለን ማለት ነው። ከተጠየቅንም ይቅር ለማለት ዝግጁ እንድንሆን እንግዲህ ይሄ የተነጋገርነው በቂ ይመስለኛል። ዲናችን ላይ በጣም ሰፊ ቦታ ቢኖረውም ያወራነው ራሱ በቂ ይመስለኛል።
ለረመዳንም ያው እየደረሰ ነው። ያው ሁልጊዜ ይቅር እዚህ ጋር ግልጽ ለማድረግ የሚፈልገው ሁልጊዜ ተኮራርፎ መቀመጥ ይቻላል ወይም ረመዳን ሲመጣ እንደዚህ አይነት አስተሳሰብ አለ ማለት በአመት አንዴ ረመዳን ሲመጣ ጠብቆ አፉ በሉኝ ማለት ሳይሆን ያው ሁልጊዜ ይቅር ባይ ሰዎች መሆን አለብን። ያው ደግሞ ረመዳንን ከፈዳኢሎቹም ለመጠቀም እንደገና ደግሞ አጅሩንም ለማግኘት ስንል ጠያቂዎቹም ሊላሂ ተዓላ ብላችሁ አፉ በሉኝ ብላችሁ እንድትጠይቁ፣ ተጠያቂዎቹም ደግሞ ሊላሂ ተዓላ ብላችሁ አፈውቱ ሊላህ እንድትሉ መልእክታችንን እናስተላልፋለን ማለት ነው። እንግዲህ የዛሬ ፕሮግራማችን ስትከታተሉት የነበረው ይሄንን ይመስላል። ለሁላችሁም መልካም የረመዳን ወር ጾም እንዲሆንላችሁ ከወዲሁ እንመኛለን ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የይቅርታ ልብ ሁሌም ውብ ናት።
ይቅርታ የጠወለገን ነፍስ ታለመልማለች።
የመልካምነት ውበቱ ይቅር ባይነቱ።
ይቅርታ የጠንካሮች መለያ ናት።
ይቅርታ ራስን የማሸነፍ ትልቁ ጥበብ ነው።
ይቅርታ መጠየቅ የትልቅነት መገለጫ እንጂ የሽንፈት ስላልሆነ
ይቅርታን እንጠይቅ፣
እኛም ይቅር እንበል።
ረመዳን ከሪም።
ኩሉ ዓሚን ወአንቱም ቢኸይር።
እንኳን ለ1443ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ።